ባለ ግብር ለበርካታ ዓመታት ከሰው ተለይቶ ኖረ። አጋንንትም በተለያየ መንገድ ፈተኑት፣ ግን አልቻሉትም።
እግዚአብሔር አምላካችን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት እንደተናገረው ቅዱስ የመሆን ጸጋን የታደሉና የቅድስና ሕይወትን ጥሪ በተግባር የተረጎሙ፣ ቅዱሳን ለመሆን የተጋደሉና በእግዚአብሔር ኃይልና ረድኤት ለቅድስና የበቁ ለእኛ አርአያ ስለሆኑ ስለ ቅዱሳን እንማራለን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሐምሌ 9። አባ ሆልያን ገዳማዊ። ጻድቁ ተወልደው ያደገው አይነ ፀሐይ በምትባል የቀድሞ የግብፅ ክፍለ ሀገር ሲሆን ወላጆቹ ዲስጣና ካልሞና ይባላሉ። እነርሱም መልካም ክርስቲያኖች ነበሩና ገና በልጅነቱ ይህንኑ አጥብቀው አስተምረውታል። ቅዱሱ ሆልያን ጾምን ጸሎትን ብቻ ያይደል በሥጋዊ ሙያው የተመሰገነ አንጥረኛ ነበር። በወዙ በላቡ ሰርቶ ያገኘውን ሀብት ነበረው። በተለይ ወርቅና ብር እየሰራ ይተዳደር፣ ከገቢውም ነዳያንን ያስብ ነበር። እንዲህ ያለ ግብር ላይ ሳለ አንድ ቀን ፈተና መጣበት። አንዲት አረማዊ ሴት መጥታ የጆሮ ጌጥ ወይንም ጉትቻ እንዲሰራላት ትጠይቀውና እርሱም ከወርቅ ይሰራላታል። የጆሮ ጌጡን ከሰጣት በኋላ ግን ዋጋውን አልሰጥህም ትለዋለች። እርሱም ምነው እህቴ የደከምኩበትን ለምን አትከፊኝም ሲላት ገላዋን አጋልጣ ሴትነቴን ልስጥህ ብላ ለዝሙት ጠየቀችው። ድንግሉ ሆልያን ካነጋገሯ ከድርጊቷ የተነሳ በጣም ደነገጠ። ከፊቷ ላይ አማትቦ ገስጿት ወደ ቤቱ ሄደ። ሙሉ ሌሊት ሲያዝን አደረ። ሲነጋጋ ሲል በልቡ ወሰነ፣ ይህችን ዓለም ሊተዋትም ቆረጠ። በወጣት ጉልበቱ ደክሞ ያፈራው ሀብት ንብረቱን፣ ቤቱን፣ መሬቱን፣ ወርቁንና ብሩን አላሳሳውም። ነዳያንን ሁሉ ወደ ቤቱ ጠርቶ ሙሉ ንብረቱን አካፈላቸው። የተረፈችው የለበሳት ልብስ ብቻ ነበረችና ፈጽሞ ደስ እያለው ከተማውን ጥሎ ወደ በረሃ ተሰደደ። ልቦናውን የሚመረምር ጌታ ሊመራው ወዷልና ሦስት ቅዱሳን ስውራንን ሰደደለት። ሦስቱም የብርሃን አክሊል ደፍተው የብርሃን ካባ ላንቃ ለብሰው የብርሃን ዘንግ ይዘው ተገለጡለት። እየመሩም ወስደው በግራና በቀኝ ውሃ ከሚፈስባት ደኗ ለዓይን ደስ ከምታሰኝ ዱር አደረሱት። አካባቢው እንኳን ሰው እንስሳትም አልነበረበትም። ሦስቱ ቅዱሳን ከቦታው እንደገቡ በላዩ ላይ ዕንቁ ያለባት የብርሃን ዘንግ ሰጥተውት ወደ ፈጣሪ እንስገድ አሉት። ሰግዶ ቀና ሲል ግን ሦስቱም በአካባቢው አልነበሩም፣ ተሰውረዋልና። አባ ሆልያን ከቅዱሳን በመለየቱ ፈጽሞ አለቀሰ። ተጋድሎ ግን በጾም በጸሎትና በስግደት አጠነከረ። ቅዱሱ የሚመገበው የሚለብሰውም ቅጠል ነበር። በእርሱ ዘንድ ሌሊት የሚባል አልነበረም። ምክንያቱም ያቺ ዘንግ ሲመሽ ግሩም የሆነ ብርሃን ታወጣ ነበርና ነው። መንገድ መሄድ በፈለገ ጊዜም ትመራው ጎዳናውንም ታሳጥርለት ነበር። እንዲህ ባለ ግብር ለበርካታ ዓመታት ከሰው ተለይቶ ኖረ። አጋንንትም በተለያየ መንገድ ፈተኑት፣ ግን አልቻሉትም። አቅም ሲያጥራቸው ወደ ከተማ ሄደው በሰዋሪያ ሽፍቶቹን አናግረው ሊያስገድሉት ሞከሩ። ነገር ግን ከፊት ለፊት እያዩት ሽፍቶቹ ሲራመዱ ቢውሉም ሊደርሱበት አልቻሉም። እግዚአብሔር በኪነ ጥበቡ መንገዱን ያረዝምባቸው ነበር። በኋላ ግን ሽፍቶቹ በድካምና በውሃ ጥም ሲያልቁ ሆነ። ጻድቁ ምንም እርሱን ለመግደል ቢመጡም አዘነላቸው። ባህሩ ያለ ታንኳ እየረገጠ ደረሰላቸው። ከዱር ፍሬ አብልቶ ንጹሕም ውሃ አጠጥቶ ሸኛቸው። ዕድሜው እየገፋ ሲሄድ አንድ ቀን እነዚያ በፊት የተሰወሩት ሦስቱ ቅዱሳን እንደገና ተገለጡለት። በደስታ ሲጨዋወቱ አድረው ሲነጋጋ አባ ሆልያን ወደ ምስራቅ ሰግዶ አረፈ። ሦስቱ ቅዱሳንም ሥጋውን ገንዘው በበዓቱ ቀበሩት። ዜና ሕይወቱንም ጽፈው አስቀመጡትና እንደገና ተሰወሩ። የቅዱስ አምላክ ለእኛም የአባቶችን ረድኤት ይላክልን፣ ከጻድቁም በረከት ይክፈለን፣ ሐምሌ 9 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ሆልያን ገዳማዊ፣ ቅዱስ ቴዎድሮስ ሰማዕት፣ ሰማዕታት ሎኪዮስ፣ ድግናዮስ በንስሐ ለክብር የበቁ የጦር አለቆች። ወርኃዊ በዓላት፦ አባ በርሱማ ሶርያዊ፣ ለሶርያ መነኮሳት ሁሉ አባት፣ አቡነ እስትንፋሰ ክርስቶስ ኢትዮጵያዊ፣ 318ቱ ቅዱሳን ሊቃውንት ወይንም ርቱዓነ ሃይማኖት ዘኒቅያ፣ የብሔረ ብፁዓን ጻድቃን፣ አባ መልከ ጼዴቅ ዘሚዳ ኢትዮጵያዊ፣ ቅዱስ ዘሲማ ጻድቅ፣ ዓለመ ብፁዓን ያየ አባት። ጌታ ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ጎበዙም ይህንንማ ሁሉ ከሕፃንነቴ ጀምሮ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው? አለው። ጌታ ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆቹ ስጥ፣ መዝገብም በሰማይ ታገኛለህ፣ መጥተህም ተከተለኝ አለው። የማቴዎስ ወንጌል ምዕራፍ 19 ከቁጥር 18 እስከ 21። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።